ሚሊዮን በላይ ለፋኖ አሰባስቤ ብር ልክ ያለው ትላለች።
ጉቺ ዱባይ ነው።
ጉቺ ቤታዮና መማር ደግሞ ለፋኖ just last week ብር ሲያሰባስቡ ነበር። የትኛው ፋኖ አላውቅም። የትኛው ፋኖ? የኢትዮጵያ መንግስት ከፋኖ ጋር እሱ ያደራጀው ፋኖ አለው። ብሩ ወደ እናንተ ነው የሚገባው። ለዛ ነው ዝም የምትሉት። አሁን እኮ የብልጽግና ደጋፊዎችና እነ እንግዲህ ወንድም ካሌድ፣ okay፣ እነ ማስተር አብነት ወዘተ ተረፈ የሚባሉት ገብተው ቤታዮን እናመሰግናለን ኦሮሞ ስለሰደብሽ፣ የጎጃምን ሕዝብ ጅብ ነው ለሊት ለሊት አው እያለ የሚንቀሳቀስ ነው ስላልሽ፣ የትግራይ ሕዝብን ስለሰደብሽ ነው ገብተው ጓደኝ መልካም ናት አንተ የሚክቡባት የሚናገሩት ንግግር።
Record ኡን አለህ? መረጃ አለህ?
አለኝ record ኡ እንዴ ይገባታል፣ ንግስት ናት።
ይኸውልህ ስማ፣ ይሄን እኮ የሚሉት እኮ ይኸውልህ ይሄን የሚሉት እኮ የእሷን ገንዳነት አምኖበት የሚከተሏት ዝንቦች ቢሆኑ ችግር የለውም። ግን እነ ማስተር አብነት አይነት ነገር ሰዎች ካሉ ችግር ነው። ለምን መሰለ? አንደኛ የሚጠቅም ይኸውልህ አንድ ከግልሙትና ከዝሙት ከጋለሞታነት የዘለለ ወሬ የማታወራ ቤት ገብተው እነዚህ
እየተቆራረጥክ ነው። Guys, tap tap አድርጉ። 40,000
ሰዎች ለገንዘባቸው ስለ መልካም ነገር ካወሩ እንኳን ቀጥ እየተሳደብሽ እንጂ ይኸውልህ በዚሁ ነበርና
Yeah, guys, tap tap አድርጉ።
እሺ፣ አይሰማም አሁንም።
ትቆራረጣለህ እንዴ? ስማ፣ ተዘግቶብኝ ዛሬ ነው የተከፈተልኝ። 2 ሳምንት ዘግተውብኝ እነ ቤታዮ ተባብረው፣ አሁን ደግሞ እንደምትመለከቱት ሪፖርት እያደረጉ ነው። ቴሌግራም account ከፍተው የኔ account ለማዘጋት እየሞከሩ ነው። ስለዚህ tap tap አድርጉ። ሌሎቻችሁ ተው፣ በጎች አይደለም ያያችሁ አሁን ያያችሁ ይህን አይታችሁ እንትን ያላችሁ ቆይ ላሳይ። ማስተር አብነት ያለ እንዴ? ይኸው ይታያል።
ይገርማል።
ቁጭ ብሎ ነበር።
አሁን ይሄንን እኔ የማየው ይኸውልህ፣ እኔ አሁን ይሄንን የማየው ከቆሻሻና እንደውም ማስተር አብነትን እኔ የምወደው ሰው ነው። አሁን ስማ ስማ፣ አንድ ንብ ገንዳ አካባቢ ምን ይሰራል? ምናልባት ዝንብነት ከሌለው በስተቀር።
ትክክል።
ገባ?
ትክክል።
ዝንብነት ባህሪ ከሌለው ዝንብ ገንዳ ጋር አይሄድም፣ አበቦች ጋር ነው። እኛ አበቦች ጋር ሲመላለሱ የምናውቃችሁ ሰዎች ገንዳ አካባቢ አትሂዱ ነው እኔ ምክሬ። ከዛ ውጭ ግን እኔ አንድ እውነት ልናገር እዚህ ጋር ማለት ነው። ዛሬ እየሰማው ነበረ። ምንድን ነው የሚለው? እንትን እንባ የሌለው አይኗን እየጠረገች ማለት ነው። በጣም ነው የሳኩትና ሰው እንባ ሳይመጣ ለካ
ላሳይ?
አይን ይጠረጋል። አይ አዎ፣ እና እንባ የለም ግን የሚጠረግ ነገር አለ።
ፓስተር በላይ አንድ ነገር ልበልና ልውረድላችሁ።
ኧረ ቆይ ላሳየህ።
ፓስተር አንድ የተሰማኝን አስቀምጬ ልውረድ።
ኧረ ቆይ ያችኛዋ እንባ የሌላትን አይን ጠረጋ እንዲያሳየን እችትና ኧረ ፈሰሰ እኮ አንተ ተንዠቀዠቀ ነው የምልህ።
ማን ማን ምን ብዬ መጥቀስ አልችልም።
እንባ የለም እኮ ልክ።
ኧረ እየፈሰሰ አይታያችሁም እንዴ? ለዝንቦቹ ይታያችኋል።
ለዝንቦቹ ይታያቸዋል።
አዎ እንባዋ እንዴ ፈሰሰ። አልቅሳ አስለቀሰቻቸው።
የዘረፉትን ብር እየተካፈሉ እኮ ነው።
ምኗን ነው የምጠርገው አሁን እዚህ ጋር እናቴ? እኔ የምለው ስማ፣ ሰው እያለቀሰ comment ማንበብ ይችላል እንዴ? እንባ አይጋርድም እንዴ comment?
ኧረ በስመ አብ ባይጋርዳት እሱ በጎች እኮ ስማ፣ ለበጎች እኮ ይታያል። ለእነዚህ ምንድን ነው ያልካቸው? በግ እንኳን እንበላቸው። ምንድን ነበር ያልካቸው? እነዚህ ዝንቦች ዝንቦች።
ገንዳ ላይ ገንዳ ዝንቦች ነው። እና የእውነቴን እኔ በጣም ክርስቶስን ይኸውልህ የሆነ መልእክት የሚወዷት ሰዎች ካሉ የሆነ መልእክት ለምን መሰለህ እንደዚህ አሁን እንባዋን እንደዚህ የሌለ እንባዋን እየጠረገች ናሁ ትዝ አለኝ አለች። በናሁ እድሜ ልኳን ሸቀላለች አይደል? እናትየዋ ግን ሌላው ይቅርና $100 ልካላት ታውቃለች። እና ቢያንስ የዛሬ ገቢዋን ለናሁ እናት ብልክላቸው እንደ መልእክት። ምክንያቱም አፍንጫዋና ቦርጯን በናሁ አስተካክላለች አይደለ? ቢያንስ የናሁ እናት በህይወት አሉና ለናሁ እናት ብታግዛቸው። ሁል ጊዜ የሞተን ሰው በሬሳና በደም ላይ መነገር ሳይሆን የሞቱ ሰዎች ትክክለኛ ሀዘን የሚገባቸው እናቶችና አባቶች አሉና እነሱን ደግሞ ይርዱበት እስኪ። እነሱ ናቸው አይደል የሞቱት ናቸው ሰው ያደረጓቸው። እና አሁን ናሁ ትዝ አለኝ ምናምን ከምትል ትዝ ካላት እናትየዋን ትርዳበት። የእውነት ክርስቶስን የናሁ እናትን እኔ አሁን ቢኖረኝ እንኳን እረዳቸዋለሁ፣ አግዛቸዋለሁ። ለምን የሚወዱት ልጃቸው የለም አጠገባቸው። እነዚህ ናሁ ናሁ እንዲህ አይነት ፉገራ ይሰለቻል። እና እኔ ዝንብ ስላልሆንኩ ነው። እኔ ንብ ነኝ እና አበባ ያለበት ቦታ ነው ብዙ ጊዜ የምገኘው። ገንዳ አካባቢ የምትገኙ ዝንቦች
እኔ የኦሮሞ ራሱ ቡሽቲ እግዚአብሔርን አይቻላል እማየው ቡሽቲ ከትግራይ የሚመጣ በቃ አለቀ ደቀቀ። ከመቀሌ የሚመጣ ቡሽቲ ነው። በቃ ቡሽቲ ነው። በአጠቃላይ ሴቱ ቡሽቲ፣ ወንዱ ቡሽቲ። እዚህ እንደው እዚህማ እንትን ላይ አግማሙ ነው እኮ ያ ረቢ ቡሽቲ እናንተ ናቸው ያመጣችሁብን ኢትዮጵያ ምድር ላይ ግብረ ሰዶም ቆሻሾች። ያው ውይ ውሃ ልጠጣ መጣ።
You know what's so funny? እንደዚህ እያለች ጓደኞቿ ከግብረ ሰዶሞች ጋር ጓደኛ ናት። ከላላ ጋር ምናምን የሚባለው ጋር game ትጫወታለች። ገብተው አብረው ይዳንሳሉ። ኧረ ቆይ ኦሮሞ የምትሳደብበትን ላምጣላችሁ። ኦሮሞን በቅርብ ጊዜ
እስከዛ ሀሳብ ልስጥና እኔ ስራ ቦታ ስለሆንኩ ልውረድ። አንድ 2 ደቂቃ ነው የምወስደው። እኔ በአጠቃላይ እኔ መናገር የምፈልገው ይሄ እኔ gift አልደግፍም። ኢትዮጵያ ውስጥ መንግስት አለ ብዬ አላምንም። ስርዓት መለወጥ አለበት የሚል ትግል ማድረግ የአማራ ልጅ ነኝ፣ ኢትዮጵያዊ ነኝ። ግን አሁን የምመለከተው መንጋነት፣ እዚህ ያለው መንጋነት በጣም የሚያስጠላ፣ በ social media ላይ የሚደረጉት ነገሮች በተለይ የአማራ ሕዝብ የሚደርስበትና እየደረሰበት ያለውን ነገር የሚወክል ነው ብዬ አላምንም። So አሁንም ነገም ከነገ ወዲያ የምናገረው ነገር ምንድን ነው? እባካችሁ አሁንም ቢሆን concern ማድረግ ካለባችሁ የአማራ ልጆች ሆናችሁ ምድር ላይ ያለው ትግል ወይም ደግሞ ወገኖቻችሁ ገበሬው ምን እየሆነ ነው ያለው? ወንድሞቻችን እህቶቻችን ምን እየሆኑ ነው ያለው? አሁን ክረምት ነው። የሚቀጥለው ዓመት ትምህርት ቤት ይከፈታሉ ወይ? ተማሪዎች ወደ ትምህርት ቤት ይገባሉ ወይ? አሁንም በድሮን እየተቀጠቀጠን አለ። ወደ ሕክምና የሚሄዱ ወንድሞቻችን ዘመዶቻችን ሕክምና ያገኛሉ የሚለውን ነገር ተመልከቱ። በአረብ ሀገርና በተለያየ ሀገር ያላችሁ ለፍታችሁ የምትኖሩ የአረብ ሀገር እህቶቼ፣ አሁንም እኔ ዝቅ አድርጌ መናገር አልፈልግም። ለስራ ነው የወጣችሁት። የወጣችሁበትን ዓላማ ስታችሁ ለጠገበ በተለይ በዓለም ላይ ቁጭ ብለው ቂጣቸው ወንበር ላይ ቁጭ አድርገው ሲላፉ የሚውሉ gift እንሰጣለን እያላችሁ የምትጋጋጡ ካላችሁ እኔ እንደ አንድ እንደ ሰው ተቀባይነት የሌለው ጥሩ ድንቁርና ስለሆነ ከድንቁርናታችሁ ብትላቀቁ መልካም ነው የሚል አቋም አለኝ። በተለይ እዚህ social media ላይ ያለ ማጭበርበር፣ social media ላይ ያለ መንጋነት ካልተመታ አደለም የአማራ ሕዝብ መላው የኢትዮጵያ ሕዝብ ዋጋ ይከፍላል የሚል መንገድ ነው ያለኝ። ሰው የሆናችሁ ወደ አደባባይ ላይ ወጥታችሁ መሀል ላይ ቆማችሁ ሚዛናዊ የሆናችሁ ለህዝቦች የሚሆን ህዝብ ህዝብ የሚሸት ስራ የምትሰሩ ሰዎች ነገም ከነገ ወዲያም አደባባይ ውጡ። መንጋነቱ በዝቷል። መንጋነት፣ እውቀት አልባነት፣ ባዶነት ዋጋ እንዳያስከፍለኝ ስጋት ስላለኝ ነው። እዮዳብ ስራ ቦታ ነው ያለው። Thank you እድሉን ስለሰጠኝ አመሰግናለሁ። መልካም ቀን ወንድም አለም።
ሰው እኔ አንተም በሆን እኮ ትናንትና አልደረሰም።
እንዲህ ነው የሚያደርጓቸው ደግሞ ከሰጡ በኋላ።
ጅል ስለሆንክ ያንተ ነው ብላ ሰጠች። ልጅ ብትጣራ ያንተ ልጅ አይደለች። ጅል አንፎ የሰው ልጅ ነው የምታሳድገው። ሞኝ ቆረቆንዳ ደግሞ እዚህ ደግሞ comment ላይ ይጽፋል። ጭራሮ ቁጭ ብለህ አዳምጥ። ሴታ ሴት ሰው እኔ አንተም በሆን እኮ ትናንትና አልደረሰ መልእክቴ ማሙሻ ቁጭ ብለህ አዳምጥ። 28,000 ዶላር አላወጣም። እኔ ጎረምሳ ወንድ ብሆን እግዚአብሔር ሴት አድርጎ ፈጠረኝ እንጂ ወንድ ብሆን አንድ አንበሳ ለቀላታለሁ። በሁለተኛው እጇን ይዤ አንበሳ ግቢ ጠራራ ለጠራራ ፀሐይ ለፀሐይ ነው እያዞርኩኝ ማዝናናት። ወንድ ሆኜ ባሳየ የጅልነቱ ጅልነት 30 ምናምን አንበሳ ሰጥቶ እህ እንደው ማፈሪያ። ከዛ በኋላ ደግሞ ቴቴ ቤት ቁጭ ብለህ ውዲን እንዲያለ ብሬን ትመልስ፣ ብሬን ትመልስ። ያየህበትስ መልክ ያየህበትስ ቂጥ ያየህበት አንተ ጅላጅል ቆሮቆንዳ።
ማሙሻን እንግዲህ እንደዚህ ሰድባው እንደዚህ አዋርዳው
ቢያንስ እንኳን እኔ ከተሰጠኝ ላይ ደግነቱ ከቤተሰብ ነው ካለኝ ላይ ጨምሬ ይሰጣል። እንዳንተ ግን ለጎረምሳ አፌን ከፍቼ ከአሁን ወሸላ አገኛለሁ ብዬ 28,000 ዶላር ለልጅ የሆነ ነገር ይጠቅማል ነበር። አሁን ልጅ የት ነው ያለችው?
እንዲህ ናቸው እንግዲህ gifter ኦች።
የት ነው ያለችው?
ስማ እዮዳ፣
ዋጋ ያለችው ዜድ ጓለ ትግራይ የምትባየው ወንዲላ ሸርሙጣ ወንድን አጋድመሽ የምትነፊ ግማታም ሌዝቢያን ነሽ። ጽናት ደግሞ የምትባይ የገዛ ባንዲራሽን የቀደሽ ቆሻሻ ነሽ። ተዋሪዲና ቆማጣ ሰገጤ ሽልጥልጥ ዜድ ጽናት ጽቺ ጽናት የምትባለዋ የትግሬ ባንዲራ እንዲህ ስትቀድ ያለውን አሳዩ። በማርያም አመጣላታለሁ። አምጡ።
ያውም በማርያም ነው።
ጠበጥባችኋለሁ። እናንተ ግማታም ክርፋታም የትግሬ ዘር ግም እለቁ ቁልቋላም ዘረተራዋይ ዘረ ሸርሙጣ ይሄ ይግባባችሁ። አለቀ። ትግሬ ማለት የገማ የጠነባ አንቺ ዝችኛዋ ጋ ያለሽው ዜድ
አያችሁ፣ የትግሬ ህዝብ እለቁ ጥፉ። ዛሬ ግን እነዚህ የትግሬ this is ማሰብ አለባችሁ guys፣ just calculate አድርጉ።
እነሱ እኮ የግል ሆዳቸውን ነው እኮ እንጂ ህዝቡ ምን አገባቸው?
ተመልከት። ነው በላይ ምንድን እቺ ልጅ እኮ ኃጢአቷ ስድቧ ብቻ ግን ከእሷ ጋር የሚሰሩ በጎ አድራጎት የሚባሉት እነሱ ነው መረገጥ ያለባቸው። እነዚህ ናቸው። እዚህ ጋር ደግሞ game እንዴት እንደሚ ዛሬ ደግሞ ይኸውልህ
ለምንድን ነው የሚያቸው ግን?
No ጥያቄ አለኝ። ቡኖ በደሌ just think about it, think about it። ማህበረሰብ እንደ ማህበረሰብ ያንቋሽሹና ይሰዳደቡና ከዛ ደግሞ አብረው ይነግዳሉ፣ ከዛ ይጫወታሉ። ትውልድን እያበላሹ አይደለም?
አይ ስለዚህ ህዝብን ነው የተሳደበችው። Officially ይቅርታ ትጠይቅ።
ህዝብን ታዲያ ህዝቡ አሽቃባጭ ከሆነ
ይቅርታ ካልጠየቀች ያስጠይቃታል። በጣም ከባድ ነው። በይቅርታ
ማንም አያስጠይቃትም። እንደዚህ አሽቃባጭ
ማህበረሰቡን ይቅርታ ትጠይቅ።
እሷ እንኳን አይደለም ስማ፣
እንደ ማህበረሰብ ነው የተሳደበችው።
አይደለም ቡኖ በደል እሷና ተከታዮቻቸው በአንደበታቸው መጸዳዳት የማንነታቸው መገለጫ ነው።
Tap tap አድርጉ guys። አንዴ አንዴ።
ገባ?
ትክክል።
በአንደበታቸው መጸዳዳት የማንነታቸው መገለጫ ነው፣ የሚታወቁበት ነው። ነገር ግን ህዝብን እናገለግላለን የሚሉ ህዝብ ቤት ለምሳሌ እርዳታ ድርጅት ላይ የሚሰሩ፣ ለምሳሌ ቅድም የነገርከኝ ማስተር አብነት ምናምን ምን ይሰራሉ? እንዲህ አይነት የበከተ ቤት ህዝብ የሚሳደብ ቤት፣ ህዝብን እንደ ህዝብ የሚያንቋሽሽ ቤት ምን ፈልገው ይሄዳል?
በቃ
አንደኛ follower ፈልገው እንዳንል ከእሱ የተሻለ follower ነው ያላቸው። ስለዚህ እነሱ ወጥተው ነው ይቅርታ መጠየቅ
አይ እኔ ወንድም ካልድን በጣም እቀርበዋለሁ እና እንዴት ምንድን ነው ምንድን ነው purpose ኡ አላማው ምንድን ነው የምለውን እኔ በደንብ ጠይቀዋለሁ።
ያለባቸው። ምክንያቱም ይኸውልህ አንዴ የበከተ በቅቷል። ግን
Serious እንዴ እኛ እኮ በእናት anyway ይቅርታ ትጠይቅ እዮዳ በ officially እንትን አድርግና post ማህበረሰቡን ይቅርታ ትጠይቅ።
እንዴ ቡኖ በደሌ ቡኖ በደሌ የብዛቱ ብዙ ስማ ቡና
Unless የማነው ልጅ ያሬ ልጅ ማን ነው የሚሉት የገባበትን ነው የምትገባ። በኋላ burden ኡን አትቋቋመው።
ቡኖ በደሌ አይ ይኸውልህ here's the problem። አሁን ችግሩ ምንድን ነው? እነዚህ ግለሰቦች ማህበረሰብን እያንቋሸሹ እንደገና ደግሞ አንድ ላይ መጣው ደግሞ ለገንዘብ ሲል እንደዚህ ያደርጋሉ። ማህበረሰቡም ራሱን እያስከበረ አይደለም፣ ተመልሶ እምቦጭ ነው። ገባህ? ግን የብልጽግና መንግስት የመጠየቅ መብት አለው። በየትኛውም international law መጠየቅ መብት አለው። ሀገርን terrorism የሚሰሩና በሀገር ላይ ግጭት የሚያመጡ ሰዎች
ይሄ ወንጀል ነው። በቃ እኮ ፓርቲ አይደለም፣ የህግ ነው። በቃ አንድን ማህበረሰብ ማንቋሸሽ
ህግ እኮ ነው። ፓርቲ እያልኩኝ አይደለም። መንግስት እኮ ይኸውልህ ህጋዊ ህጉን መጠቀም ይችላል። Part of United Nation ያለ ህዝብ ነው ያለ መንግስት ነው የኢትዮጵያ መንግስት።
Leave me በቃ ያስጠይቃታል። ይቅርታ officially ወታ እንድጠይቅ አሁን ቪዲዮ ስራ፣ short video በቃ።
ይሄ እኮ ቆይ አንተ ብዙ እኮ ነው ያለው ቡኖ በደሌ ብዙ እኮ ያውቃሉ።
Never፣ እኔ እንደዚህ አልሰማሁትም እንጂ መጥፎ ነው።
ውስጥ እንዴ
ኤርፖርት ስሟ ስማ፣ ቦሌ ኤርፖርት ስሟ ከገባ never ጆሮ ግንዷን ተይዛ ነው የፈለገ እንደፈለገች ብላ ብትመጣች ልጅ ፑ ምን አለ በለኝ ምን እንደምከተላት ወላሂ ነው የምልህ።
ይሰቀጥጣል። የትግራይ ህዝብ እንኳን አልሰማም።
ይቅርታ ትጠይቅ officially ወታ ማለት ነው። ቤታዮ ፋኖ እንትን የምትለዋ ማለት ነው። የፋኖ ደጋፊ ፋኖ ብላ ፋኖ እሷ ነች የሰየመችው። እኛ ፋኖ
ነው የፋኖ ደጋፊ
እንደዛ እንትን የለንም። Actually official እንደዚህ አይነት እሷ በጻፈችበት እንትን ማለት ነው።
አይደለችም። በነገራችን ላይ የፋኖ
ስለዚህ ማህበረሰቡን ይቅርታ ትጠይቅ፣ ያለበለዛ ግን officially ይኸው ይሄ record አድርሱላት።
አይ ፋኖነት ይኸውልህ
Risk ኡ ከባድ ነው የሚሆነው ለእሷ።
የእንጀራ ገመዳቸው ነው።
Okay፣ እና anyway እኔ እንደዚህ ይሄንም እንትን አልሰማሁም። ወንድም ካሊድ ጋር ግን በደንብ ደውልለታለሁ፣ ጠዋት አወራዋለሁ።
ሊሸቅሉበት ነው።
ለምንድን ነው እንደዚህ አይነት ቦታ ላይ የምገኘው? ስንት ነገር አይደለም እንደ እኛ support እያደረግነው ያለ ነው። እንዴት እንደዚህ ያደርጋል? እሱ ምን ያደርጋል ከእንደዚህ አይነት ቤት? Serious ምንድን ነው የሚሰራ እንዴ እኮ?
ይሄ አሁን እናንተ ኢትዮጵያ የሚኖሩትን መጠየቅ ትችላላችሁ። ለምን ማህበረሰብ እንደ ማህበረሰብ የሚዋረድበት የሚሰደብበት ቤት just think about ወንድም ካሌድም ማስተር አብነትም ሌሎችም በቤታዮ ቤት እየገቡ መግባታቸው ብቻ ሳይሆን even ክብር አለ ላንቺ፣ በጣም መልካም ነሽ፣ ትለያለሽ። Are you serious? እነሱ በጎ አድራጎት እናረጋለን እያሉ የእነሱም ያጠራጥራል። ወደ እነሱም
እንደውም ደግሞ በጎነት የሌላት ሴት ጋር ጭራሽ በጎነት በጎ ቃል የሌላት ሴት ጋር።
እዛ እኮ ነው የምልህ የሆነ እኮ ያ የሆነ ይኸውልህ እያልኩ ያለሁት ምንድን ነው፣ በበጎ አድራጎት የምትንቀሳቀሱ ግለሰቦች ብዙ ጊዜ ከነዚህ group ጋር አይለዩም። ታውቃለህ፣ አንድ ላይ ናቸው ሁሌ አይለዩም።
ምንድን ነው ምክንያቱ?
ጥያቄ እኮ እሱ እኮ ነው። አሁን ጥያቄ የምናውቀው ነገር አለ።
ይኸውልህ፣ እኔ ግን አብዛኛው በጎ አድራጎት ከጥቂቶች በቀር አብዛኛው በጎ አድራጎት የሚሰሩ ሰዎች በጎ አድርገው ያሳለፉላቸው ሌላ ሰዎች የለም፣ ራሳቸው ናቸው ያለፉላቸው። ስለዚህ በሌብነት በጥቅም ምናምን ነው የሚገናኙት። እኔ የማስበው እንደዛ ነው። ገባ? የሚረዱ እንዳለ ለምሳሌ ኮስምነው ለእርዳታ ይመጣሉ። ረድተው ያበለጸጉት የለም፣ ራሳቸው ሲበለጽጉ ነው እኔ አብዛኛው ጊዜ የማየው social media ላይ።
ለዛ እኮ ነው የምልህ እየተነገደበት ነው ማህበረሰቡ። ግን እንዴት ኢትዮጵያ ውስጥ ነው ውጭ ያለውን okay፣ በሌላ የሌላ
For your surprise እኛ እኮ ወንድም ካሊድና ከዶክተር ማን ነው የመቄዶንያው እንትን ማለት ነው equivalency እየሰራን እኮ support የምናደርግ እንዴት እሱ ከሱ ያንሳል? ምን ያደርጋል ከእንደዚህ አይነት ቤት? ከነ ራምዚ ጋር እየሰራን ነው እንዲያግዙት ማለት ነው። እነ ራምዚ ማለት ነው እዚህ real estate ያለው እንዴት እንደዚህ አይነት ቦታ ላይ ይገባል? This is serious, by the way እንዴ። I will talk to him morning.
Yeah፣ ለዛ ነው የምላችሁ። አሁን ለዛ guys ከታች ያላችሁት tap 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 አድርጉ።
አወራዋለሁ።
ቁጭ አትበሉ፣ ቁጭ አትበሉ። Tap tap አድርጉ። ዋናው ጥያቄ እኔ ሌላ ጉዳይ አይደለም። እንዴት የብልጽግና መንግስት ራሱን ማጽዳት አለበት? እንዴት በዚህ ደረጃ መንግስት ፈቅዶላቸው እጅባት እየሰጣቸው የሚሰሩ ሰዎች እንደገና ደግሞ ሀገርን ከማፍረስ ከሚረዱ፣ ማህበረሰብን ከሚያዋርዱ ግለሰቦች ጋር ቁጭ ብለው አብረው ተገኝተው ሲያጨበጭቡ ይሄ ራሱ ያጠራጥራል። የመጀመሪያው ጊዜ አይደለም፣ ሁሌ ነው፣ ሁሌ ነው። ሀቢባ፣ መማር፣ ቤታዮ፣ ካሊድ፣ ወንድም ካሊድ፣ እነ ፊታውራሪ እነ ምናምን አንድ ላይ ነው የሚሰሩት። ብልጽግና መንግስት በዚህ ጉዳይ ላይ ምንድን ነው እጁ ያለበት? አንድ ሌላው ደግሞ ለአማራ ህዝብ በአማራ ህዝብ የሚነገደው ነገር፣ እቺ ልጅ የድሬዳዋ ልጅ ናት። ናሁም ሰናይ ፎቶ ለጥፋ ከአመት ምናምን በላይ ነገደችበት። አስባችኋል? ናሁም ሰናይ። እኔ እኮ የሚገርመኝ በአፄ ቴዎድሮስ ይነገዳል። የአፄ ቴዎድሮስ ቤተሰቦች አሉ፣ አይረዱም። ማንም እየመጣ ይነግድበታል። አማራው በቃ በአማራ ስም መነገድ እንደምታውቁት ነው። Best።
በተለይ ደግሞ ትኩስ ሬሳ ከሆነ።
እንደ ትኩስ ሬሳ ተሸክሞ መጥቶ እኮ ነው የሚነግዱበት ሁል ጊዜ።
እንዴ ትኩስ ሬሳ ትኩስ ሟች ትኩስ ሟች ይገኝ እንጂ በቃ ይሸቀላል።
በህይወት ያለውን ፎቶ ዘቅዝቀው እየሰደቡ በላይ ይኸውልህ፣ በህይወት ያለውን ፎቶ ዘቅዝቀው እየሰደቡ የሞተ ሬሳ ተሸክሞ ይነግዱበት። በጣም የሚገርመኝ ነው።
በጣም
እኔ በጣም የሚገርመኝ ዘመነን ፎቶውን ዘቅዝቀው ይረግጡታል። ማነው አሳምነው ጽጌ ፎቶ ለጥፎ ይመጣሉ።
እንዴ ነገውን ዘመነ ነገ ዘመነ ቢሞት ደግሞ ሽቀላ እንዴ ሬሳ ላይ ነው ሽቀላው።
ዶክተር እንካ አዳምጥ፣ ላሰማ። መስማት ፈልጋል ዛሬ።
3 E 3 C 3 F አድርጎ ነው እኮ ስማቸውን የሚጽፉት እኮ። ቆማጣ ቆምጬ ዝም በ ኧረ በስመ አብ። እኔ ድሬዳዋ ነኝና ድል ጮራ ምድረጋላ ዋቀዮ ገለታ ዋቀዮ ገለታ ሲል ታየዋለሽ። አበስ ገበርኩ ስለ ቁምጥና ታወሪያለሽ እንዴ? ድሬዳዋ ድል ጮራ ሂጂ እንዲህ ናቸው። በቃ ዱሽ ዱሽ ኦሮሞዎቹ አከም ነገር አከም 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 ሰአሊነ ለቅድስት።
Oh my God.
ሰው እንዴት ይችን ሰው ብሎ ይከተላል? እንደው በስመ አብ፣ እንደው አበካከት።
መተኮስ አይችሉም። ዲቃላ መፈልፈል አንደኛ ናቸው። ኦሮሞ እኮ ተኩስ ብትለው እኮ ራሱ ላይ ተኩሶ የሚገል እኮ ነው። ወንድ አላችሁ እንዲህ ምድር ሽንታ
God.
ልካችሁን እየሰጠኋችሁ ነው ሜዳ።
ዶክ ንጉስ ዮዳብ በጣም short video ስራ please፣ short video ስራ።
ኧረ ሞራል የሚገርም ነገር ቡኖ እያየ ነው ግን የአማራ social media ያለው ባለጌ ነው።
ከዛ በኋላ በቃ It's up to her.
ኦሮሞና ትግሬ እንደዚህ ስላዋረደችላቸው ዛሬ ቤታዮ ንግስት ንግስት እያሉ እንዴት እንደሚደግፉ ታያለ። ስራዋ ምንድን ነው? Contribution ኗ ምንድን ነው? ጀዋር መሐመድ እኮ የፈለገ ነገር ቢሆን ፖለቲካ ሰርቶ ተወደደ ትላለህ።
ያው መጥቶ ዋስ ሆኖ ያወጧታል። ከዛ ማህበረሰብን የተሳደበችው ወንጀል ነው።
አይ ከድሬዳዋ ጋር አገናኘኝ።
ዋስ መጥቶ ያስወጧታል።
አይ
Anyway, short video ስራለን አንተ።
አርሽ እንዲሆኑ አርሽ ሽንት ቤት በቃ ሽንት ቤት መጣጭ ነገር ናቸው። የትግሬዎቹ ደግሞ ከሴክስ የማያወጣ ወሬ ቁላ እንዲህ በቃ የሚጽፉት ራሱ ሲዘቀጠጥ እግዚአብሔርን መቂጥሻ እንትን አርጌሽ በአፍሽ አውጥቼ ምናምን ወሬያችሁ ከሴክስ ከአልጋ እንዴ እንደዛ እኮ ነው። እነ እንትና የትግራይ ህፃናት ይራባሉ፣ ያለቅሳሉ። እነ ደብረ ጽዮን ምናምን ሴት እያስገቡ ይካካሉ። ከአልጋ ላይ አይወጣም ወሬያቸው። በቃ የትግሬዎቹ ገብርኤልን አልጋ አልጋ አልጋ። እኔማ አንዳንዴ የሚመስለኝ ወንድና ሴቱ ራሱ ተጣብቆ የሚታኮስ ነው የሚመስለኝ። እንዴ የኦሮሞቹ ደግሞ ሽንት ቤት በቃ ከሽንት ቤት የማይወጣ ወሬያቸው ዝንብ በቃ ዝንቦች እንዲህ ወሬያቸው በቃ ሽንት ቤት ጌታ እነዚህ ሰዎች ሽንት ቤት መጣ ከቂጥ አይወጡ ከቂጥ አይወጡ በቃ ቂጤ አር አር ምናምን ሽንት ቤት ሽንት ምናምን ኧረ እዳ
ላርግላችሁ በደንብ። አረ ብዙ የእሷ ያለኝ ፋይል 1 terabyte ይሆናል። የእኔ ጥያቄ እነ ወንድም ካሌድ ይህን በደንብ በየቦታው አለ። እነ ወንድም ካሌድ።
አይ ሌሎችም እኮ የሚከተሏት ዝንቦችም እንዴት ነው አገማሟን ነው የወደዱላት?
ዝንቦችማ ዝንብ ናቸው እኮ በላይ ዝንብማ ዝንብ ነው።
አይ አዎ እሷ ዝንቦች ቆሻሻ ነገር ነው የሚወዱት።
ዝንብ ዝንብ ነው የሚከተላት ዝንብ ዝንብ ነው።
እንዴት ሰው ትክክለኛ አእምሮ ያለ ሰው ለምሳሌ እንደ ብሔር እናስብና አማራነት አሁን እሷ የምታወራው ማንነት ነው መገለጫነቱ። እንዴት ይሄ በክትነት አማራነትን ይገልጻል? እንዴት ይሄ ርካሽነት፣ እንዴት ይሄ ወራድነት፣ እንዴት ይሄ አለማሰብ፣ ፍጹም ድንቁርና አማራነት ሆኖ social media ላይ ይመጣል? እንዴት ያለ ቆሻሻነት! አህ እኔ ራሱ አቅለሸለሽኝ እንደው።
ይኸውላችሁ የእኔ ጥያቄ መሰላችሁ guys፣ ዮናስ ሴጋን ስንቃወመው የተቃወምንበት ምክንያት እንደዚህ ባለጌ ስለሆነ ነው አይደለ እንዴ? Okay። እኔ ደግሞ አሁን በላይ ለሚያስኪ በላይ የቤታየው እንግዲህ የምታውቃት እንደዚህ ባለጌ ኦሮሞ መሳደብ፣ ትግሬ መሳደብ ነው። ይህ ጀግና ያስብላል እንዴ? በ social media ያሉት አማራዎች፣ መሬት ላይ ያሉት አማራዎች አይደለም፣ social media ላይ ያሉ።
እንትን social media ላይ አዎ ያስብላል። በነገራችን ላይ
ግን ምን ተገነዘብክ? አሁን social media ላይ okay፣ አማራ አለ፣ ኦሮሞ አለ፣ ትግሬ አለ፣ ምን አለ። ኦሮሞ ተሳዳቢን አያጀግንም። ካየው ሀቅ እንነጋገር ከተባለ አብዛኛው አለ፣ ከሁሉም ቦታ ባለጌ አለ።
አብዛኛው አዎ አለ፣ ግን አብዛኛው አይወድም እንደዚህ አይነት ነገር።
አይወድም። ትግሬውን ተመልከት። የትግሬ ተሳዳቢ ታውቃለህ? በአማራ ስም ተደብቆ ነው የሚሳደቡት አይደል?
አዎ እንጂ አይወድም። እውነትህን ነው።
አይወድም፣ የሚቀበላቸው የለም። ለምን ነው አማራው social media ላይ ለሴት አዳሪ፣ ለጠንቋይ፣ ለባለጌ ለምን ሆን ተብሎ? አንደኛ ደግሞ አማራ ያልሆነች ከእሷ በላይ አንተ አማራ ነህ በላይ እቺ የድሬዳዋ አባቷ ይኸውልህ የጅግጅጋ ሶማሌና ኤርትራዊ ነው። It's okay፣ እኛ ችግር የለብንም ከብሔር ጋር። ላሳይ ይችላለሁ ከፈለክ፣ I can show you። አባቷ ጅግጅጋ ያደገ የጅግጅጋ አሁን እስካሁን ድረስ ራሱ እንትን የጅግጅጋ ማህበር ያለ ነው ከሶማሌዎች እና ከእንትኖች። ጎንደር ገብታ አታውቅም። የተወለደችው ወሎ ነው፣ ያደገችው ድሬዳዋ ነው። በጎንደር ተደብቃ በጎንደር ጎጠኞች ተደብቃ የጎንደር ማህበረሰብ ታዋርዳለች። የናሁም ሰናይን ፎቶ ለጠፈች። ናሁም ሰናይ እኮ ማነው ብታ አታቆም እኮ አታቆም ታውቃለህ። ናሁም ሰናይ ምን እንደተፈጠረበት እናውቃለን። የአዲስ ዓለም boyfriend ነበር አለ እንዴ አይተነዋል። We know።
አዎ፣ ግን አይ እሱ ብቻ አሁን እኔ አሁን ለምሳሌ ጎንደርን እኔ በቅርበት ረጅም ጊዜ አውቀዋለሁ፣ ቦታውንም ህዝቡንም ማለት ነው።
ጎንደሬ ነው፣ የቀበሌ 18 ልጅ ነው ግን
ለምሳሌ እሷ ከአንደበቷ የምታወጣቸው ቃላቶች እንኳን አይደለም ከአንዲት ከጎንደሬ ሴት፣ ከጎንደሬ ወንድ ራሱ ከሌላ አካባቢ የሚወጣ ቢናገረው እንደ እስጢፋኖስ በድንጋይ ወግሮ ነው እንጂ የሚገሉ እንዲህ ጀግኒት ንግስቴ ምናምን ወፍ የለም።
እሱን እኮ ነው። ለምንድን ነው እኔ አሁን የምታገለው ከነዚህ ጋር? ፖለቲካ ፖለቲካ ነው በላይ በእውቀት ፖለቲካ ቆሻሻ ነው። በእውቀት ትወያያለህ፣ ምን ታደርጋለህ፣ ምን ታደርጋለህ። ይህን እነዚህ ግን ሆን ተብሎ አማራው ደደብ እንዲሆን፣ አማራው ባለጌ ነው እንዲባል ወጥታ እሷ ኦሮሞና ትግሬን ስለተሳደበች ኦሮሞና ትግሬ እንዲያው አንድ የሚጎልበት ነገር አለ? ማህበረሰብን ስላዋረደች የሚዋረደው መጣውበት የምትለው ማህበረሰብ ነው። Which is ጎንደር ነኝ ብላ በጎንደር ተደብቃ ይህን አማራ ህዝብ እንዲነቃ እፈልጋለሁ። ብልጽግና ግን ይኸውልህ ወጥቶ እኛ አይደለንም። አሁን እኮ ሁሉ እኛ አሁን ውጭ ያለነው ሰዎች ሁሉ ጊዜ ምን ነው ብልጽግና አደራጅቶ ብንለው እንላለን። ብልጽግና ወጥቶ እኛ አይደለንም ማለት አለበት። የኢትዮጵያ መንግስት ወጥቶ እኛ አይደለንም። Because ይኸውልህ እነ ወንድም ካሊድን ስታይ፣ እነ መማር ወንድም ካሊድ፣ እነ ማስተር አብነት ምናምን ምናምን ስታይ ምንድን ነው የምታስበው? Automatically አሃ አየህ የኢትዮጵያ መንግስት somehow እጁ አለበት። አማራ ኦሮሞ እንዲሰደብ ይፈልጋል። ትግሬ እንዲሰደብ ይፈልጋል። Because ማህበረሰቡ እንዲበጠበጥ ይፈልጋል።
ይሄ ምርጥ ሀሳብ ነው። የእውነቴን ነው። አሁን እኛን ጻፋችሁ ብሎ መንግስት ለምን ጻፋችሁ ሀሳብ ገለጻችሁ ብሎ እኛን ከሚያስረን ራሱ እንዲህ አይነት እርካሽ ቦታ ውድ ሆናችሁ ብሔር ሳለዩ በጎ ነገር እንሰራለን የምትሉ አካላቶች እንዲህ አይነት ብሔር የሚሳደብ ደንቆሮ መሀይብ የዝንብ መንጋ ያለበት ቆሻሻ ቦታ ምን ትሰራላችሁ? እኛ እኮ ፍቃድ የሰጠናችሁ ንብ ናችሁ ብለን ነው ብለን መጠየቅ አለባቸው። የእውነት ብልጽ እኔ ራሱ አብሬ ነው የምጠይቀው።
በቃ በላይ ይኸውልህ፣ ዝንቦችን አንጠይቅም እኛ። ይህ ዝም ብሎ የማዳም ቅመሙ መንጋው ዝንቦቹ
ገንዳው ላይ የተገኙ ንቦች ናቸው ብለን የምናስባቸው
ለፊት አውራሪ መጠየቅ አለባቸው። ሌላ ደግሞ በላይ game እየተጫወቱ ብሩ ታውቃለህ፣ በ black market ነው የሚገባው። ቀጥታ ኢትዮጵያ ውስጥ አይገባም። አሜሪካ ያለ ሰው፣ አውሮፓ ያለ ሰው ነው የሚያወጣላቸው። መንግስትም ይህን እንትን ማድረግ አለበት። ጆን ዳንኤል ላይ 88 ሚሊዮን ብር ነው ያገኘው አለ ባንክ account ውስጥ።
እኔ አላውቅም እሱን።
ራሱ መንግስት ራሱ ስራ መስራት አለበት። እኛ እኮ ይኸውልህ ሀገር ሰላም እንዲሆን እንፈልጋለን። ዲሞክራሲ ነው የምንፈልገው። ፖለቲካ መቃወም መደገፍ መብታችን ነው። እነ በላይ ወያ በጽሁፍ አቀረቡ፣ ሀሳብ አቀረቡ ተብለው እንደዛ ከሚደረጉ እዛው ተቀምጠው ብሔር የሚሰደብበት ጃኒ ለምን እሺ ያሰሯት? ጃኒ የሐረር ህዝብን ሽቲያቸውን ከፍተው ነው የሚሰጡት ብላ degrade አድርጋ የተናገረችበት በኢትዮጵያ ህገ መንግስት ያስቀጣል። በፍቅር ነው የለቀቋት አለ ወስዶ ከ3 ቀን በኋላ ይቅርታ አስብለው እንዴ።
አዎ። አይ እሷም እንግዲህ አጋጣሚ ነው።
የቤታዮ ቤተሰቦች መጠየቅ አለባቸው። የጉቺና የቤታዮ ቤተሰብ ድሬዳዋ ነው ያሉት፣ መጠየቅ አለባቸው።
እሱ ብቻ ሳይሆን ይኸውልህ አሁን እቺ ልጅ እኮ እድሜ ልኳን አሁን እንዳልከው የትግራይ ህዝብ ላይ አሁን ግለሰቦችን እኮ አይደለም ገባ ህዝብን እንደ ህዝብ ለምሳሌ ጃኒ የድሬዳዋ ህዝብ ስትል ድሬዳዋን ህዝብ ነው አይደል የተናገረችው ስትናገር ለእሱ ይቅርታ ጠይቃለች። ለምሳሌ እነዚህ ግን እድሜ ልካቸውን የኦሮሞ ህዝብ ላይ በአፋቸው እንደተጸዳዱ፣ የትግራይ ህዝብ ላይ እንደተጸዳዱ፣ የጎጃም ህዝብ ላይ እንደተጸዳዱ እያንዳንዳቸው ሆዳቸውን የሚሞሉት ኑሯቸውንም የሚያቀኑት የኢትዮጵያ ህዝብ ላይ ሌላ ሀገር ላይ ሆኖ በማቀርሸት ነው። ስለዚህ እነዚህ ቤት ውስጥ እንኳን የሚገቡ እዚህ ሀገር ውስጥ እንኳን ያሉ ሰዎች በተለይ ደግሞ በጎ አድራጎት ላይ የተሰማሩ ሰዎች ምን ፈልጎ እንደዚህ አይነት ቦታ ይገባሉ?
እሺ ይሄን ላሳይ።
Anyway ንጉስ እንትን ቪዲዮ ላክልኝ እሺ፣ አደራ።
እልክልሃለሁ። ቆይ እስኪ በላይ
ቪዲዮ ላክልኝ አሁን እልካለሁ።
89,000፣ ዜድ 89,000፣ ዙፋን 89,000። መማር እንግዲህ የምትታወቀው በርጎ ስራ በመስራት ነው። ግን ቤታዮ ግን ቀንደኛ ደጋፊዋ
ማለት ነው። የቤታዮ ኦሮሞንም ትግሬን መሳደቧ ልክ ነው እያሉ ነው።
አንድ ሁሌ
ፈለግሽ ላጭሽን ህዝቡ ላይ አዝረክርኪ ነው።
እቺ እንኳን አምኮን የምትባለውን ታውቃለህ። ያው ስንት ነገር ተያዘባት። እቺ ተመልከት፣ መሲ ሀበሻ፣ ሃኒ ፋሽን፣ ቅድስት ሳሪን አወቃት?
አዎ፣ አይ በነገራችን ላይ አንድ ቡድን እኮ ናቸው። ግም ለግም አብራር
ለዛ እኮ ነው የምልህ፣ ቡድን በላይ ቡድን ናቸው እነዚህ።
አይ አንድ ቡድን ናቸው። የቲክቶክ ላይ የጥቅም ቡድን ናቸው። የራሳቸውን ቢዝነስ በእርዳታ ስም የከፈቱ ምናምን ምናምን ናቸው።
የጥቅም ቡድን ብለን ታዲያ
እንዳለ ተያይዘው ያወቁ ናቸው።
ኧረ ወደ ታች ብትሄድ ትናንሽ gifter ኦችም አሉ፣ እነ መሲ ብርጅስቶን እነ ምናምን መውረድ እንችላለን። አሁን እንደዚህ እያልክ ብትሄድ እኔ ቀድቼዋለሁ። እንደዚህ እያልኩኝ ለእንትን እስከታች ብትሄድ ይሄዳሉ። የኔ ጥያቄ ለመልካም ሰው ቢሆን ለምሳሌ ያው game game ነው አይደለ? ምንም ችግር የለም። ይህ እኮ የሚያሳየው ተደራጅተው group ሰርተው እኔ 7 ዓመት ታገልኳቸው፣ 4 ዓመት ቲክቶክ ላይ ታገልኳቸው፣ ከፌስቡክ ጀምሮ ታገልኳቸው። Group አላቸው። ሴጋ አሁን ፊት አውራሪ ዱባይ ያሉት እነ ጉቺ እነ ሀቢባ group ናቸው። ከዛ ደግሞ ኢትዮጵያ ደግሞ ቅልቦች አሉበት ታውቃለህ። By the way ኢትዮጵያ ውስጥ ቅልቦች ተከሰዋል። አሁን ቅልቦች እንደገና ደግሞ እዚህ ጋር ስትመጣ ደግሞ እነ ፊት አውራሪ እነ ወንድም ካሊድ እነ ማስተር አብነት ምናምን አብረው ነው ለዘመናት የሚሰሩት። Group አላቸው። ህዝቡን በጣም ነው የሚጫወቱበት። አሁን ለአንተ ሽፋን ከሰጡ እነዚህ ሰዎች በላይ እኔ እኮ ሁሉም እኮ የኔ ጓደኛ ለመሆን ሞክረው አልፈልግም ብዬ እኔ አባረርኳቸው አለ እንዴ። መጣው ታርቀውኝ መጣው ፈልገው ቤቴ ድረስ ሂዱ ስለማጋልጣቸው ነው። No፣ ይህ ትክክል አይደለም። By the way game የጀመርኩት እኔ እንደዚህ አይነት ነገሮችን expose ለማድረግ ነው። ይህ ወንዶች
Game ትጫወታለህ እንዴ? ነው አይቻልም።
አረ 3 ሳምንት አውቅ ገብቼ እኔ game አውቄ ገብቼ በጣም ብዙ ጉድ እኮ ነው የሰራሁት። ይህ ራሱ እኔ by the way ልንገርህ፣ ማሜ ጎንደሬዋ ብሔርተኛ አይደለችም። የሰው ሃይማኖት
እኔ እንደሱ አይነት ሰዎች ይመቹኛል። በነገራችን ላይ ሌላውን ብሔር ሳይሳደቡ የራሳቸውን ብሔርና ማንነት የሚወዱ ሰዎችን እኔ እወዳለሁ።
በላይ እግዚአብሔር ነው የምልህ። Yeah፣ እኔ አሁን በራሷ መንገድ ነው የምትሄደው። ምንም አትነካም። የሰው personal ህይወት እከሌ ለምን አገባሽ እከሌ ለምን ፈታሽ ብሎ መቼም ሰው መናገር የለበትም። ያ መብት ነው። እኛ የምናወራው ማህበረሰብ ነገር ሲነካ ወይ ሃይማኖት ሲነካ ወይ ፖለቲካ ሲነካ ወይ ብሔር ሲነካ ነው ሰውን መገምገም ያለብን። ጉቺ የምትባል እኮ ሰው ልጅ እኮ በቁማር እኮ ነፍስ ሙቷል እኮ ታውቃለህ። ወጥታ እኮ በላዋችሁ ትላችኋል። መጣ እኮ ምን አባት አመጣለህ በላው ወሰድኩብህ፣ አንሰካራም ራስን አትቆጣጠርም ይባላሉ።
ማናት ጉቺ የምትባለች? እንቁራሪት የምመስሏ ልጅ ናት።
ዱባይ የምትኖር በቃ ጉርጥ ሰይጣን ደግሞ አለች። የቤታየውና እሷ በቃ ወንድማማች ናቸው።
ቶ ቶ አወኳት። እቺ አፏ ትልቋ አይኗ እንቁራሪት ነው የምመስለው። ጉርጥ
እንቁራሪቷ ለዚህ ከሆነ እንዴ ላሰማ
አወኳት። ኧረ አውቂያታለሁ፣ አውቂያታለሁ።
ተደራጅተው ነው የሚሰሩት ስላችሁ
እቺ ሰክራ የሆነ gifter ሯ ነው ምን ሞተ ምናምን እያለች ሰሞኑ እያለቀሰች የነበረችው ነው።
አዎ፣ ሰውየው by the way በጣም በጣም በሚያሳዝን ሁኔታ ነው የሞተው።
ከእነሱ ጋር ገጥሞ ባይሞት ነበር የሚገርመኝ። እኔም ሞቼ ነበር።
እና እኔ አሁን እታች ላላችሁ tap tap እና ኮፒ 100,000 ያስገቡት አንገዛም። እኔ በላይ መግዛት እኮ እችላለሁ። አሁን እኔ by the way ቀድቼዋለሁ። በጣም በሚገርም ሁኔታ አይኔ እያየ እኮ ነው ባንዴ።
እኔ ለአንተ መግዛት ትችላለህ። ይሄን ታውቃለህ?
አይ አውቃለሁ አውቃለሁ። እኔ አልፈልግም። እኔ organic ነው brother።
እኔ አሁን ለምሳሌ ቆይ እስኪ እዚህ ጋር ባለኝ ብር ራሱ ለምሳሌ 1000 አለ አይደለ? 3000 ማድረግ እችላለሁ ገዝቼ እዚህ እንትን የሚከታተለውን።
ይቻላል። ሰው ግን ይኸውልህ ምን መሰለህ፣ እዚህ ጋር የሚመለከተኝ 1100 ሰው authentic ነው፣ organic ነው፣ የኔ ወዳጆች ናቸው። ግባና
ትክክለኛ ይሻላል። ባዶ ደስታ ነው። አሁን ደስተኛ አይደለችም ያቺ ማናት የምትለው።
ባዶ ደስታ። እሱ እኮ ነው የምልህ በላይ እሱ እኮ ነው የምልህ ለባዶ ደስታ አሜን gifter ኦች
ባዶ ደስታ የይምሰል ደስታ ማለት ነው።
እስኪ እኔ challenge ላድርጋቸው። እኔ አሁን game ስጫወት በጣም ብዙ ብር ነው የሰራሁት በላይ በጣም ሰዎች እየመጡ ይሰጡኛል ይሰጡኛል። እኔ አልሰጥም። እኔ game የሰጠሁት by the way እኔ ለእሷ ሂጃ አውርጃለሁ ዛሬ ገባ ለማሜ፣ ምክንያቱም ማሜ ራሷ መጣ እኔ ስጫወት ምናምን የአንድ ሰፈር ልጆች ነን እኛ ገባ ቤተሰብ ነን። ልጅቷ ደግሞ በራሷ ምር ነው የምትንቀሳቀሰው። ፖለቲካ ውስጥ የለችም፣ ሃይማኖት ውስጥ የለችም። ኦሮሞ፣ አማራ፣ ትግሬ ምናምን የምትል ልጅ አይደለችም።
እኔ እናደዳለሁ አንዳንዴ ማርያምን፣ እኔ እንዴት እንደምናደድ በተለይ ይቺ ቤታዮ የምትባለው ጎንደር ጎንደር ጎንደር። እኔ እኮ የጎንደርን ሕዝብ እንዴት እንደምወደው እናቴ ትሙት። አንተ እጅግ በጣም እኮ ኩሩ የሆነ ቁጥብ የሆነ ሃይማኖት ስማ፣ ይኸው ባለማተብ የሆነ ህዝብ እኮ ነው።
ተጫወቱ።
አንተ ጎንደሬ እኮ እንደዚህ እቺ ከየት የመጣች በክት እንደሆነች አላውቅም።
ኧረ እኔ ጎንደሬ እኔ ከወጣሁ በኋላ የጎንደር ህዝብ ተበላሽቷል መሰለኝ። በጣም የሚዋሹ ጎንደሬዎች እያየሁ ነው። አንተ እኔ እኮ እኔ የማውቀው ስማ፣ እኔ የማውቀው ጎንደሬ አይዋሽም።
ኧረ እኔ ባለማተብ ነው እኔ ጎንደር
ጎንደሬ yes ኩሩ ነን፣ እንደረደራለን፣ ሀገር ወዳጅ ነን። ግን እንደዚህ ማሽቃበጥ ማስመሰል፣ ኧረ እኔ የጎንደር ልጅ ነኝ። የቀበሌ ሁለት የጨዋ ሰፈር ልጅ ነኝ። ዘር ማንዘር የሚታወቅ ነው። ገባ በላይ አልዋሽም፣ አላሽቃብጥልም። ፊት ለፊት ነው የምጋፍጠው። አንተ እነዚህ እኮ ጎንደሬ እንዴ እኛ እናት ምናምን እዚህ ነው የለመድነው። እዚህ ሰምቼ ደንግጬ እኔ ራሱ አንድ ሁለቴ ከአንደበቴ ወጥቷል።
የለም።
የጎንደር ሴት አይደለም ወንድ አይሳደብም።
አረ ወንድ መሳደብ እናት ክብር ናት። አንተ እዛ አሁን እኮ እቺ አሁን ምን መሰለህ፣ አንደኛ የጎንደር ህዝቡንም ስነ ልቦናውንም ማህበረሰቡንም አታውቀውም። ገባ ስሙ ላይ ነው እንጂ የሚሸቅለው። እኔ ሲጀመር በጎንደር ህዝብ ስም ራሱ እንዲህ ስትበክት የአንቺ በክትነት የእኛ መገለጫ አይደለም ሊሏት ይገባ ነበር የጎንደር ልጆች። የመጀመሪያው ገባ።
ጥያቄ እሱ እኮ ነው። በላይ ጎንደር የለም በቃ ተበልቷል።
አይ no ክርስቶስን የምሬ ነው። ለምን መሰለህ፣ እኔ ይኸውልህ አሁን ጎንደር ኖሬያለሁ፣ ባህር ዳር ኖሬያለሁ፣ አማራ ክልል በጣም በቅርበት አውቃቸዋለሁ ሙሉ ማህበረሰቡ ማለት ነው። ገባ። እኔ አሁን ያንን የመሰለ ህዝብ፣ ያንን የመሰለ ጨዋ ሃይማኖተኛ ባለማተብ ህዝብ መከራ እንኳን ሲመጣባት ማለት ነው ሱባኤና ምን የሚይዝ ህዝብ ገባ። እንዲህ አይነት ጋጠወጥ ክፍታፍ ሴት ከዛ ማህበረሰብ ተወለደች። እንዲህ በአፏ የምትጸዳዳው ነገር ደግሞ የማንነቴ ጎንደርነቴ መገለጫ ነው የምትል ጋለሞታ በክት ስትመጣ አንቺ በክትነትሽን ራስሽን ችለሽ ያዢ፣ በጎንደር ላይ አትጣበቂ ማለት ይገባቸው ነበር። እኔ ወደውት ይሁን ፈቅዶት ይሁን ወይ ደግሞ እንዳለ ዝንብ መንጋ ይሁን የሚከተለው አላውቅም። ግን እኔ ከጎንደር ህዝብ ጋር ፈጽሞ አሁን ለምሳሌ እኔ ያው ልስማ ግጭት እንኳን ያላልኩትን እንኳን ብለሃል ብሎኝ እንኳን ጎንደር ጥምቀት ሄጃለሁ አይደለ? ያሁኑ
አይቻለሁ። ሄድክ አይደለ?
አዎ፣ ያሁኑ እንኳን በዛ ሰዓት እንኳን ሂጄ ህዝቡ ማለት ነው እጅግ በጣም አንተ ይኸውልህ እንደዛ እንኳን ግጭት ውስጥ እንኳን ሆኜ ስንት ሰው ሊያስገድለኝ ምታው ግደለው ፍለጠው እንኳን እያለ ሂጄ ህዝቡ ስነ ስርዓቱን እኔ ጎንደርን እኔ አልነግርም።
የጎንደር ህዝብ በእናትህ ፍቅር ነው አብልጦ
ፍቅር የሆነ ህዝብ ነው። ገባ? እቺ ከየት የመጣች በክት እንደሆነች አላውቅም። እኔ ግን እንግዲህ ወይ ራሳቸው አንድ ቀን ቆም ብለው ሲያስቡ ያስወግዷት ይሆናል።
የጎንደር ህዝብ አንድ ነገር ልንገርህ በላይ ስንት ጊዜ ቆየ አንተ እዛ? እኔ ይኸውልህ እኔ ከወጣሁ ቆይቻለሁ፣ ግን የጎንደርን ህዝብ ልንገርህ። አሁንም እኔ የምኖርበት ሲያትል ነው የምኖረው አይደለ? በጣም አብዛኛው ጎንደር ማህበረሰብ አለበት እና የጎንደር character ልንገርህ፣ እንደኔ ነው። ፊት ለፊት ይናገርሃል መናገር ካለበት ግን እንትን የለም።
እኔ እኮ ጎንደር ይኸውልህ ጎንደር አመት ከምናምን ባህር ዳር 2 አመት ተቀምጫለሁ ከእስሩ ውጪ ማለት ነው።
ከእስር ውጭ እና እኔ ይቅርታ አድርግልኝ በላይ አንተ ትክክለኛ ኢትዮጵያዊ ነህ። ኢትዮጵያ እኔ ከወጣሁ በኋላ ኢትዮጵያዊነት ጠፍቷል። ጎንደሬነት ደግሞ እንደዚህ አማራነት ምናምን እኔ ይቅርታ አማራ አማራ እንኳ ሲባል አልነበርኩም። እኔ በጎንደር ዘመን ነው የወጣሁት። ገባ? በ1996 ነው የወጣሁት ከኢትዮጵያ። 29 ዓመት ነው ከኢትዮጵያ። እኔ ስወጣ አማራ አማራ የሚባል ነገር አልነበረም። ገባ?
አዎ ግን እኔ ግን ሰዎች አማራ አማራ፣ ኦሮሞ ኦሮሞ፣ ትግሬ ትግሬ ከሚሉት ነገር ላይ ነው ችግር ያለው ብዬ አላስብም። ለመሰለ አንድ አማራ አማራ ስለሆነ አማራ ነኝ ስላለ ችግር ያለው አይመስለኝም። ችግሩ ምንድን ነው? እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ ስል ከኔ ብሔር ውጭ ያለው ብሔር ላይ ሌላ አይነት አመለካከት ካለኝ ገባ። መጥፎ አይነት
አንተ እንደዛ ትል ነበር። በእናንተ ጊዜ እንደዛ ነበር። በላይ አማራ፣ ኦሮሞ፣ ትግሬ ትሉ ነበር።
አረ እኔ በጣም እኔ ምንም
አሁን አይደል እንደዛ የመጣው ላለፈው maybe ስንት እኔ ይኸውልህ
ኧረ አሁን በቅርብ ነው እንደዚህ የመጣው። ሲጀመር እኔ አሁን ለምሳሌ በኢትዮጵያዊነት ነው የምንቀሳቀሰው።
ስለዛ እኮ ነው የምልህ።
ብሔርተኝነት አለ። ብሔርተኝነት ስል ነባር ብሔርተኝነት ነበር ኢትዮጵያ ውስጥ። ይሄ አማራ ብሔርተኝነት አዲሱ ትኩሱ ብሔርተኝነት ነው። ነባር ብሔርተኝነት ነበረ በትግል ውስጥ የኦሮሞ ብሔርተኝነት፣ የትግራይ ብሔርተኝነት፣ የተለያየ የተለያየ ብሔርተኝነት ነበር። ገባ? ከዛ ውጭ ግን ለምሳሌ አማራ ሲባል በኢትዮጵያዊነት ነው የሚታወቀው።
እስኪ ላሰማችሁ አንድ ሁለትና ከዛ ወደ ሀሳብ እገባለሁ። እኔ ራሴ እኔ ኢትዮጵያዊ ነኝ፣ በኢትዮጵያ ነው የማምነው። ግን ጠላቶቼ እንዳሉ ብሔርተኞች ነን ይላሉ። ግን okay፣ እኔ በብሔራችሁ አልጠላችሁም። ግን ይኸውላችሁ እዚህ ጋር እንዲህ ነው። እነዚህ ተዘጋጅቶልሻል፣ አይዞሽ።
ግማታም የሌባ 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 ብሔር ሌቦች። ያው ፊዮናን አየን እኮ ከድሃ ላይ ከራሷ ወገን ላይ የምትዘርፍ ሌባ የሌባ ዘር ናችሁ። እንዲህ ነው የምለጠልጥህ። ግማታም ቦርኮ በተናገራችሁኝ ቁጥር ህዝብን ነው የምለጠልጥል። እንደ ግለሰብ አይደለም ምነካችሁ ህዝብ።
ተመልከት።
አትደውሉ እናንተ ደግሞ እላቸዋለሁ። ጭራሽ ለፊዮና ተደርበ ልትመጣ የትግሬ ዘር ቅማላም ለማኝ የለማኝ ዘር ዘረ ለማኝ ቆማጣ ቁምጥጥ ያላችሁ ትግሬዎች ምን አባት አመጣላችሁ? ረግጣችኋለሁ። ደውሉብኝ፣ ረግጣለሁ። ግማታም ፊዮናን አይቶ ትግሬ ሌባ እንደሆነ እኮ እናውቃለን እኮ ፊዮና።
በደንብ አዳምጡ። የትግራይ ማህበረሰብ
አደውሉብኝ፣ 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 እረግጣችኋለሁ። እሷ ጭራሽ more በተናገራችሁኝ ቁጥር የባሰ ነው የምሰድባችሁ። የባሰ ትግሬ ሌባ እያላችሁ ጻፉ። ፊዮና የትግሬን እናት ዘርፋ የበላይ ለ9,000 ብር፣ እሷማ ለ9,000 ብር አይደለም ለ1,000ም ቢሆን አርደሽ ትግሬ አምጪልኝ የምትባል አርዳ ነው የምታመጣው እሷ። ለራሳችሁ የማትሆኑ ቦርኮች፣ ትግሬ ሌባ፣ የሌባ ዘር። አዎ እንደሱ ጻፉ። ትግሬ ሌቦች በሏቸው። ዛሬማ ወርድባቸዋል። ለፊዮና ተደርበ አንድ ትግሬ ግማታ ማሰዳቢ ሲሆን እቺ ፊዮና እኛን አትወክለንም ትግሬ ሌባ አይደለም ብለህ አፍን አፍነ መያዝ ስትችል ጭራሽ ደግሞ ብለህ ብለህ እኔ ላይ ትመጣለን። ቅማላሜ ቅማላሜ የቀማኛ ዘር አናሳ ብሄር 9,000 እያላችሁ ጻፉ። ሌቦች፣ ሌባ፣ ትግሬ ሌባ። እንዴ በተውኳችሁ ስድብ ባቆምኩኝ አክብሬ በተውኩኝ ህዝብ እንደ ህዝብ አልናገርም ብዬ በተውኩኝ ለፊዮና ተደርበ ምረ ቅማላም ትግሬ ትመጣለህ እንዴ? ግማታ ምን ነው በተከበራችሁ ገብርኤልን እኔ አንድ እነዚህ ደግሞ 9,000 እያሉ አንድ ነገር አቁም ያለው እያያችሁ ነው። ትቻችኋለሁ። አልሳደብ ህዝብን አቁም ያለው መናገር ይቆሰቁሱኛል። እራግጣሃለሁ። አንድ ለፊዮና ተደርበ የምትመጣ ትግሬ አንድ አፍን ስትከፍትልኝ በቪዲዮ ሰርተህ ውጣ፣ ረግጣሃለሁ። እናንተን ሳይሆን እንደ ግለሰብ 10,000 5,000 follow ይዘህ አፍህም ለምከፍተው ሳይሆን እንደ ህዝብ ነው ምረግጥክ። ያኔ ታቆማላ፣ ታስቆመኛል። ሌባ የሌባ ዘር ደግሞ ግማታም እንዴ እኔ እና እሷ በግል የተጣላ ነው፣ በብሔር አልተጣላን። እያያችሁ ነው፣ እየተከታተላችሁ ነው ያላችሁት። ከልጅቱ ጋር የተጣላ ነው። ቅጣት ተቀጫ አትቀጪ ነው፣ አለቀ። አህያ የአህያ ዘር አማራ ይላል። እኔ ቢያንስ አህያ ብሆን አምላክን ተሸክሜ ነው።
ተመልከቱ። በ game ነው ይሄ ደግሞ እንትን የሄለንን የረገጠቻትን ተመልከቱ። ዛሬ ሄለን gifter
በ gift እግሬን ከፍቻ አላቅ እግዚአብሔርን ብታመጪ ፍለጠው ቁረጠው ቤታ ትላለች ትላለች። ደግሞ አንቺ አይደለሽ እንዴ እንደ መጀመሪያ አካባቢ ስትመጣ ለ gift ብላ እኮ ነው። እግዚአብሔርን ቪዲዮ እስካሁን ድረስ አለ። Post ትላታለሁ። ኦሮሞ አራጅ ነው ትግሬ አራጅ ነው እያልሽ የገዛ አባትሽን እኮ አራጅ የምትይ ነሽ። አባትሽ ትግሬ ሆኖ አራጅ ነው እያልሽ እኮ የምትሳደቢ ነሽ እኮ አንቺ ለ gift ብለሽ።
ተመልከቱ። የሄለን አባት ትግሬ ነው
አባቷ ትግሬ ነው። እግዚአብሔርን guys ግን like ለምንድን ነው ለ gift ብላ ደግሞ እኮ ለምን ምን ችግር አለው? ምንም እኮ ማንም ሰው ተዳቅሎ ኖሯል። It's okay ትግሬ ነው በይላታለሁ። No ምክንያት አለኝ እንደዛ ማለት አልፈልግም። ጎንደር ውስጥ ምናምን ገለምን ይመስለኛል። እኔ አባቷ ሰው ገሎ ይውጣ ምን ይበል አላውቅም። እኔ በገዛ አባቷ ኩራት የሌላት አባቴ ምንም ቢሆን እኮራበታለሁ።
ለዚህ ነው ሄለን እቺ ሄለን ለዚህ ነው። እሺ አያችሁ ሚስጥሩ።
በገዛ አባትሽ ኩሪ አንቺ አኩሪ አተር
ፎቶዋን ለጥፋ ስትረግጣት የተቀዳች ነው።
በሁለት ማሊያ እኮ ለመጫወት ነው፣ ሁለት ቤት ለመብላት በቃ ለ gift።
ሰማሽ ሄለን?
ረዛ እባክህበት። እኔ እኮ በገዛ ራሷ ናት ቁጭ ብላ ስትጽፍ ሄዳ እስኪ አላልኩም ትበል ከነ screenshot ቷ ነው ማውጣላት። ማናት ጥሩ ነው ማን ነው ማናት ለመለየት ራሱ ሰውነቷ ይከብዳል። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እኔ ደግሞ ፎቶ አስጠላኝ። እኔ ደግሞ የቀየረው በስመ አብ ሲያስጠላ ወልድ ወመንፈስ ቅዱስ። እንደዚህ እንደዚህ ሳፋ ላይ ቁጭ ብለሽ እንዴ አንቺ እንትናን አይታችሁታል አይደለ?
Okay፣ የሚቀጥለው እንዴ?
ቪዲዮ ነው እንዲያሮጣ አለኝ። ኧረ ቆይ በቪዲዮ ነው።
ቆይ ቀጥል። ኧረ ብዙ አለ፣ በእናታችሁ ተው ተው ተው።
እንዴ ጥንባታም ጋሎች፣ ጋላና ጨጓራ እያደር ይገማል አለ። ለዛ ነው እኮ እዚህ የመጣችሁ አፋችሁ የምትከፍቱት። ጥንባታም የገማችሁ ቁጭ በል አንተ ደግሞ እየለጠለጥኩ ነው። ለጥልጬ ለጥልጬ ነው ማስቀምጣቸው። እንዴ ጉድ እኮ ነው እግዚአብሔርን ደንቆሮ። በዚህ ክፍለ ዘመን ስክሪፕቶ እንዲ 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 እያደረጉ የሚጽፉ ደንቆሮች ዥልጥ። እነዚህማ ደግሞ ጋሎች ቆርቆሮ ከትግሬ ባሰ ቆርቆሮ ሆነዋል። አሁንማ ትግሬ ሲጠራ ጋላ ነው ዳቦን ከፍቶ የሚወጣው። ምን ጉድ ነው? ዝጉት፣ ሰብሰብሰብ በል እንዴ! አሁን እኔ ትግሬን የነካሁትኝ ጋላ ወሸላውንና ዳቦውን አንጠልጥሎ ይወጣል።
እኔ ግን ምን እያመንኩ እንደ አጤኝ አማራ ስድብ ይወዳል። እውነቴን ነው የምልህ። ምን እየተረዳው እንደመጣሁ ታውቃለህ? በላይ ወያ አማራ ስድብ ይወዳል። ካየ የአማራ ፖለቲካ አክቲቪስት የምትለው፣ ጋዜጠኛ የምትለው ስድብ ነው። አሁን እችን ልጅ ምንም አይነት እውቀት የላትም፣ ምንም አይነት አእምሮ የላትም። አንድ ለአማራ የጠቀመችው ነገር የለም። አማራው ግን ስድብ ይወዳል። ስደብለት። አሁን እኔ ወጥቼ
አይ፣ የትኛው ነው የትኛው አማራ?
እንዴ ሆላንድ በላይ ከመሬት ድረስ እኮ አርቲስት በለው ምን በለው እኮ ነው የሚያደንቃት እች ልጅ። አርቲስት ብትለው ዘፋኝ ብትለው Clear መሆን አለበታ።
አይ አይደለም።
ይሄ clear መሆን አለበት። አሁን ብዙ ጊዜ አውቃለሁ በላይ ህዝብን እንትን ላለ ማለት
ይኸውልህ፣ ስማ፣ አድናቆትና አጀብ የተለያዩ ነገሮች ናቸው። በነገራችን ላይ አጀብ ማለት
ዛሬ አጀቧት እንዳሉ እኮ አማራዎች ናቸው አይደል እንዴ?
አይደለም። ይኸውልህ፣ አጀብና አድናቆት የተለያየ ነገር ነው። ገባ? አጀብ ማለት ዝም ሰው ግር ስላለ አብረህ ግር የምትልበት፣ አድናቆት ግን ሰውን አቤት እውቀቱ፣ አቤት ጥበቡ።
ቆይ፣ ቨሮኒካ አርቲስቷ፣ አርቲስት ቨሮኒካ።
እንደዛ ብለህ ነው እንጂ አይ አዎ፣ እሷ ቬሮኒካ፣ አዎ ቬሮኒካ መጣች። አንደኛ ቬሮኒካ ምንድናት ነው አሁን?
ዶክተር ሰናይት።
ቬሮኒካ ራሱ ምንድናት?
ፈለገ አጥናቴዎስ።
አስተሳሰቧ ምንድን ነው?
ዲያቆን ፈለገ አጥናቴዎስ።
ማን ፈለገ?
ዲያቆን ፈለገ አጥናቴዎስ ጥንዚዛና ጥንዚዛ ሲዳከሉ የሚልቀው ሰውዬ፣ ትልቅ የኦርቶዶክስ ተዋህዶ ዲያቆን ተብሎ social media ላይ እንትን ያለው መዝሙረ ያሬድ።
አየህ፣ ይኸውልህ አሁን ይኸውልህ እነሱ ምን መሰለህ የሃይማኖት ሰዎች ናቸው። የሃይማኖት ሰዎች ኃጢአተኞች ጋርም ግፈኞች ጋርም እኔ እንደ ሃይማኖት ሰው ሁሉም ጋር ነው የሚሄደው።
አይደለም፣ አይደለም፣ አይደለም። መግባት
እኔ የእውነቴን ነው። የሃይማኖት ሰው ክርስቶስን ነው መምሰል ያለበት። ለምን?
በላይ አዳምጠኝ።
ክርስቶስ ኃጢአተኞችን በደለኞችን ስላልናቀ እነሱም እንደው ከቻሉ እሱን ቢመስሉ ጥሩ ነው።
ነው አይደለም፣ እንደዛ አይደለም። በላይ መናቅ አይደለም። አንቺ ትለያለሽ፣ በጣም መልካም ሰው ነሽ። አንቺ እንዴ ይኸውልህ እኔ ፓስተር ነኝ፣ አገልጋይ ነኝ። በደንብ መጽሐፍ ቅዱስን በደንብ አውቀዋለሁ። ኢየሱስ ቆይ፣ አዳምጠኝ፣ አዳምጠኝ በላይ ቆይ አዳምጠኝ፣ በደንብ አዳምጥ።
ክርስቶስ ታዲያ ዘማዊያ ምንድን ነው ያላት? አንቺ ዘማዊ ነሽ አላት እንዴ?
እንደዚህ የምትሉት ነገር መስተካከል አለበት። ይኸውልህ የምትወዱት ነገር ሲሆን ሁሉም fair መሆን አለበት። የምናገር ከሆነ ሀቅ እኔ ብቻ ነኝ ሀቀኛ እኮ አውቀዋለሁ። ይኸውልህ ኢየሱስ ክርስቶስ ቆይ ቆይ፣ አዳምጠኝ አልጨርስም።
አይ አይደለም፣ የምንወደው አይደለም። እኔ ሃይማኖቴን ነው የምወደው እንጂ እኔ የምወደው ሰው ይኸውልህ በግለሰብ የለም።
ምንም ችግር የለም። ሃይማኖትን መውደድ ማለት ይኸውልህ ኢየሱስ ከሴት አዳሪዋ ከመግደላዊት ማርያም መጣች። ከዛን ጊዜ በኋላ ግን ተመልሳ ያንን ኃጢአት ሰርታ አታውቅም። አነጻት። ዘኪዮስን ከዛ በኋላ ዘኪዮስ ኃጢአት አልሰራም። ማቴዎስን tax collector ን ከዛ እሱ ሂዶ አነጻው። ይኸውልህ እንደ አገልጋይ ባለጌዎች ጋር ሂደ ወንጌል ሰብከ ሰዎችን ማዳን ነው እንጂ የሚሰሩት ስራ መልካም ነው፣ የምታረጉን ነገር ትክክል ነው። ላሰማ ፈለገ አጥናቴዎስ እነ መዝሙረ ያሬድ እነ ምናምን የምትላቸው በእርግጥ እነዚህ social media ላይ ነው ያሉት እያልኩ ያለውን መሰለህ። አሁን
እንደዛ ካሉማ ራሳቸው እንደዛ ካሉ ይቅርታ ይጠይቁ እነሱ ራሳቸው። ምክንያቱም ምንድን ነው
ብለዋል ብለዋል። ቪዲዮ ፖስቻለሁ፣ በየቦታው አለ። ይኸውልህ ቆይ ቆይ ቆይ፣ በላይ ዮናስ ሴጋን እነ ትላልቅ ጳጳሳት የምትለው ቤቱ እየገቡ ሲያደንቁት አይተናል አይደል? እንዴ ሲያደንቁት በየቤተ ክርስቲያኑ እየጠሩ ሲያዞሩት አይተናል። አሁን ጴንጤ ምን እያደረገ ነው?
ለምንድን ነው ለምን?
ለገንዘብ፣ ለጥቅም።
አጀብ አጀብ።
ለጥቅም ነዋ፣ ገንዘብ። Because ይኸውልህ እውነተኛ እኮ አሁን ለምሳሌ ሰሞኑን ላሳይ፣ አሁን ሰሞኑን አንድ ነገር ልንገርህ። እኔ ፓስተር ነኝ፣ ከኃጢአተኛ ሰው ጋር ውላለሁ። ኃጢአት ግን እንደ ኃጢአተኛ የሚያደርገውን ግን አላደርግም፣ ወይም support አላደርግም። እነግረዋለሁ ፊት ለፊት።
አንተ ግን ትክክለኛ ፓስተር ነህ የእውነት?
100% ያማል እንደ ትክክለኛ ፓስተር ስለሆንኩ መሰለኝ የምናገረው ነገር ሁሉ እንደ ትንቢት እውነት የሚሆነው። እኔ አሁን ሰውን ጀጅ አላደርግም።
በላይ ደካማ ጎን አለው፣ እከሌ ደካማ ጎን አለው፣ ደካማ ጎን አለው። ግን ደካማ ጎንህን አላበረታታልህም ነው፣ ትክክል አይደለህም፣ ለውጥ፣ አልጠላህም፣ አልንቅህም፣ አልገፋህም። እንድትለወጥ የእግዚአብሔርን ቃል አስተምርሃለሁ። ለዚህ ነው እኔ ካየኸኝ ብሔርተኛ መሆን የማልችለው። ክርስቲያን ነኝ። ክርስቲያን ብሔርተኛ መሆን አይችልም። በክርስቶስ ኢየሱስ ዳግመኛ የተወለደ፣ ኢየሱስ እግዚአብሔርን አምናለሁ የሚል ሰማያዊ ፓስፖርት የተሰጠ እኔ ብሔርተኛ መሆን አልችልም። ኢትዮጵያን ማያት እግዚአብሔር በማያት መንገድ ነው የማየው። ነብር ዝንጉርጉርነቷን የኢትዮጵያ ልዩነቷን መቀየር አትችልም። ስለዚህ
ስለዚህ ሃይማኖተኛ ብሔርተኞች እንዳለ ራሱ እኮ ሳክሳም ናቸው። እኔ ሁሌ ነው የምለው።
ሳክሳም ናቸው። የማንም ይኸው ትክክል ይኸውልህ፣ ሃይማኖተኛ ሆኖ ብሔርተኛ ከሆነ ክርስቲያን አይደለም፣ ወጥቷል።
ክርስቲያን አይሆንም፣ አይችልም። አዎ መሆን አይችልም።
መሆን by the way በእስልምና አችልም፣ በክርስትናም አችልም። እስልምናም ብሔርተኝነትን አይደግፍም። ስለዚህ አሁን እኔ ጥያቄ እዚህ ጋር እናውራ ስንል ችግሩ ምን መሰለ በላይ እንደዚህ መልካም ሰው የምትላቸው መንፈሳዊ አባቶችም ወይም ደግሞ ፖለቲከኞችም ወይም አክቲቪስቶችም ጋዜጠኞችም ተደበላልቀዋል። እንዴ ኢየሱስ ክርስቶስ እኮ መጽሐፍ ቅዱስ ላይ እኮ በመጨረሻው ዘመን እኮ ኃጥአኑና ጻድቃኑ ይደበላለቃሉ፣ አንድ አልጋ ላይ ይተኛል ይላል። አንድ አልጋ ላይ ነው ያለው። አሁን እውነትን እውነት ማለት አለብን፣ ውሸትን ውሸት ማለት አለብን። እኔ ሁላችን ደካማ ጎን አለን። ደካማ ጎንና lifestyle የሚባል አለ። ህይወት ስድብ እኮ ህይወታቸው ሆነ እኮ። እኔ እናንተ ተገፍተን ኃጢአት ልንሰራ እንችላለን። በላይ ዛሬ አናደኸኝ ነገ አናድጄ ሳታስበው ስሜታዊ ሆነ ልትናገር ትችላለህ። ንስሐ ትገባለህ፣ ትለወጣለህ። ህይወት ግን አይደለም። የበላይ በቀለው content ስድብ ነው እንዴ? የንጉስ ኢዮዳብ content ስድብ ነው እንዴ? አይደለም። ግን ስንገፋ አንተም ተገፍተህ ተናግራል፣ እኔም ተገፍቼ ተናግሬያለሁ።
እኔ እንኳን ክፉ ነገር ተናግሬ አላውቅም። እኔ ሀቅ ብቻ ነው።
ክፉ ነገር ይኸውልህ ነው ክፉ ሁሉም ሰው ክፉ ነገር ማለት ልንገርህ በላይ ሁላችንም ተናግረናል። ክፉ እንደነሱ ብልግና እናትህ በዚህ ትሁን ስላልተባለ አይደለም። ሰው ሲገፋ ከኢየሱስ ክርስቶስ ውጭ ኃጢአት ያልሰራ በዚህ ምድር ላይ ማንም የለም። ሮሜ 3:21 ላይ። እኔ እያልኩ ያለው እነ ቤታዮ አይደለም ችግሩ፣ እነ ዮናስ ሴጋ አይደለም ችግሮች፣ መንፈሳዊ አባቶች፣ ፖለቲከኞች፣ አክቲቪስቶች፣ ጋዜጠኞች ገብተው ምክንያቱም ተሰሚነት የላቸውማ። እኔ ዛሬ እስከ 2000 ምናምን ሰው ሲያይ ነበራል በላይ አንድ መምህር አንድ የኦርቶዶክስ ተዋህዶ ጳጳስ ገብቶ ቢያስተምር አምስት ሰው ነው የሚያየው፣ 10 ሰው ነው የሚያየው። አሁን ምን መሆኑ አለኝ አየህ፣ እንደኔ እኔ 7 ዓመት ግትር ብዬ አልቀየርም ብዬ የፖለቲካ ርዕዮተ ዓለሜ ዲሞክራሲያዊ፣ ሃይማኖቴ ፕሮቴስታንት፣ ኦርቶዶክስኛ አላቅም፣ ሙስሊም አልሆንኩም፣ ዋቄ ፈታ አልሆንኩም፣ ፕሮቴስታንት ነኝ። የሌላውን ሃይማኖት አከብራለሁ፣ የራሴን በደንብ አድርጌ እወዳለሁ፣ አስተምራለሁ። ሌላውስ አንዴ የኦሮሞ፣ አንዴ የአማራ፣ አንዴ የአገው እያረገው የጨለለው ኧረ ማን ነው? አንዴ ጴንጤ፣ አንዴ ኦርቶዶክስ፣ አንዴ ሙስሊም እንደ እስስት ተለዋውጦ እውቅና አግኝቶ በእናትና ልጁ ፀጉሩን አስተክሎ ዘመናዊ ለማኝ አስባል። በየቤቱ የምታየው ተያይዘው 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 ጭራሽ እዚህ ጋር መጠው እኔ የምናገረው ነገር እውነት እንደሆነ እያወቁ እዚህ ጋር መጠው ለምን? Because አሽቃባጭ ህዝብ፣ ኃጢአተኛ ህዝብ፣ ኦሮሞ ሲሰደብ ደስ የሚለው አለ፣ ትግሬ ሲሰደብ ደስ የሚለው አለ፣ አማራ ሲሰደብ ደስ የሚለው አለ። በእርግጥ ዳልቻ እስር ቤት መግባት አለበት በኢትዮጵያ ህገ መንግስት። ዳልቻ የኦሮሞ የአማራ ማህበረሰብ ሲሰደብ ይውላል። የትግራይ ህዝብን ሲሳደብ ይውላል። ጃኒ የሐረር ማህበረሰብ ተሳደበች ተብሎ ከአዲስ አበባ መጥቶ ጆን ዳንኤል ልጠይቅ ስትሄድ አንጠልጥለው ወስዶ ሐረር ድሬዳዋ ወስደው ይቅርታ አስብለዋታል። ዳልቻ ግን እንደፈለገው ይሳደባል። የአማራ ማህበረሰብ ሬስቶራንት እየገባ ይማታል። ይህ መንግስት መለወጥ አለበት። በላይ ወያ ቢናገር ያስሩታል። ገባችሁ?
ማንም ያስረኝ?
ከዚህ በፊት አስሮ የወያኔ ትዝ አለኝ ያልከው ልል የፈለኩ አሁን አላቅም። አሁን እኔ አላቅም። አሁን ያለው መንግስት አንተ ነው የምታውቀው።
አይ እኔ አያስረኝም። ይሄ እኮ ይኸውልህ አይመለከተኝ ነገር ላይ
Tap tap ወይ what happened? Tap tap copy link አድርጉ። What happened? Tap tap አድርጉ guys። እዮዳብ እውነቱን ይናገር፣ ሌላው ያልቅስ። እዮዳብ እውነቱን ይናገር፣ ሌላው ያልቅስ። በላይ ነው አይደለም ያስወጣኋችሁ። በጣም ይኸውልህ ከስንት ሰዓት በላይ ነው ያወራ ነው። በላይ 2 ሰዓት አውርተናል። ሰው tap tap እያደረገ አይደለም፣ ራሱ እንደዚህ ያደርጋል። አንዴ 100,000 አስገቡ guys። ይኸውላችሁ ተናግሬያለሁ። እኔ ብሔርተኛ አይደለሁም። እኔ በዲሞክራሲ የማምን ሰው ነኝ። ፕሮቴስታንት ነኝ። ደስ እግዚአብሔር ይመስገን። ኦርቶዶክስ ነኝ፣ ሙስሊም ነኝ ከምትሉት የበለጠ ቅድስና ላለፈው 7 ዓመት ስላሳየው እግዚአብሔር ይመስገን። እንደ ዲያቆን ነኝ፣ ፓስተር ነኝ፣ ኡስታዝ ነኝ፣ ምንድን ነው መልካም በጎ አድራጎት ነኝ እያላችሁ የመጣችሁት ተዋርዳችኋል። ለገንዘብ ትገዛላችሁ፣ በ gift ትገዛላችሁ። አሽቃባጭ ናችሁ። አሽቃባጭ Pro Max፣ አሽቃባጭ Pro Max። እኔ የብልጽግና መንግስት እማልደግፍ ምክንያት፣ ልደግፍ የማልችልበት ምክንያት ምንም አይነት ስብዕና እያሳየኸኝ አይደለም። በዓለም አቀፍ ያሉትን የኢትዮጵያን ሕዝብ የሚበዘብዙትንና የኢትዮጵያን ሕዝብ ሰላም የሚነሱትን በ international ሕግ ስለማትጠይቅ፣ ምናልባት እነዚህ የተሰበሰቡት የአንተ ካድሬዎች ይሆናሉ። እነ መማር፣ እነ ሀቢባ፣ እነ ፊታውራሪ፣ እነ ቤታዮ፣ እነ ጉቺ፣ እነ መሲ ብሪጅስቶን፣ እነ ሳሪ፣ በተለይ ዱባይ ውስጥ ያስቀመጥካቸው ሆን ብለህ ይመስለኛል። ካልሆነ የብልጽግና መንግስት ውጣና ይህን ነገር እርምጃ ውሰድ። አማራው ተወው። አማራው እንደምታውቁት confuse አድርገውት፣ አማራው ማህበረሰብ በጣም confuse አድርገውት ተጫውተውበት። እኔ ግን ጥያቄ አለኝ። ለምንድን ነው አማራ፣ ኦሮሞ፣ ትግሬ ብቻ ኢትዮጵያን የሚበጠብጠው? ለምንድን ነው እንደ ወላይታዎች ጠንካራ ጎበዝ የማትሆኑት? እንደ ሀዲያዎች፣ እንደ ደቡብ ማህበረሰብ 56 ብሔር ብሔረሰብ በአንድ ፍቅር የሚኖርበት፣ የደቡብን ማህበረሰብ ራሱ ለመበጥበጥ እንዴት አድርጋችሁ እንደከፋፈላችሁት። እስከ መቼ ነው ግን እኛ ኢትዮጵያውያኖች እስከ መቼ ነው ዝም የምንለው? እስከ መቼ ነው እንደዚህ የምታሽቃብጡት? ትላልቅ ሰዎች አይደላችሁ? እንዲያው መንፈሳዊ አባቶች የላችሁም? የተማራችሁ ሰዎች የላችሁ? ነገሩን አይቶ ንቃተ ህሊና ያላችሁ ሰዎች የላችሁ? አርቃችሁ የምታስቡ discernment ያላችሁ የላችሁም? ምን አይነት ዘመነ መናፍቅ ነው በእናትህ? ዘመነ እምቦጭ፣ ዘመነ እምቦጭ ናችሁ። ዘመነ መናፍቅ፣ ዘመነ እምቦጭ፣ ዘመነ ዘጭ ረጭ፣ ዘመነ ዱዳ፣ ዘመነ ቡዳ፣ እንዴ ዘመነ ጠንቋይ። የምትገርሙ እኮ ነው። የአማራ ብሔርተኛ ነን ትሉና የብልጽግና ካድሬ ናችሁ። የብልጽግና ካድሬ ነን ብላችሁ የፋኖ ታጋይ ናችሁ። የብልጽግና ካድሬ ብላችሁ ሸኔ ናችሁ። ማንነታችሁ የማይታወቅ identity ቀውስ chaos ያላችሁ የተቀላቀላችሁ እኮ ናችሁ። የመጨረሻ ምስቅልቅላችሁ የወጣ፣ እዚህም በውጭም ያላችሁ ዳያስፖራ ሀበሻም አይታችሁ እውነቱን መገንዘብ የማትችሉ፣ ለእውነት መቆም የማትችሉ፣ እውነት መበየን የማትችሉ፣ አንድ እምነት የሌላችሁ ጸረ ክርስቶሶች፣ በውስጣችሁ ጋኔንና ሐሜትና ውሸት የተሞላችሁ የቃየል ዘርማንዘር ቃየል ነው። አባታችሁ ቃየል ነው። አባታችሁ ሉሲፈር ሰይጣን ነው። ጌታን ነው የምላችሁ። ወላሂ ላዚም I never seen እንደዚህ ሞራል፣ ይሄ moral bankruptcy ውስጥ ያላችሁ decay የበሰበሰ የበሰበሰ ትውልድ፣ የገማ የቆነሰ፣ ማሰብ የማይችል፣ በሳንቲም ቡክርናውን የሚሸጥ፣ በምስር ወጥ ቡክርናውን የሚሸጥ አሽቃባጭ አጨብጫቢ ብቻ፣ አሽቃባጭ አጨብጫቢ ትውልድ ብቻ፣ ወንድ የሌለበት፣ ወንዱ የመጨረሻ ቀሚስ ለባሽ ወንድ፣ ቀሚስ ለባሽ ወንድ አጎብዳጅ፣ በሴት አዳሪና በአዝማሪ የሚመራ ይሄ ነው ንጉሥ ኢዮዳብ። አንደኛ፣ ብቸኛ፣ እውነተኛ፣ ወደድክም ጠላህም ኢትዮጵያዊ ምርጥ ጎንደሬ፣ የወላይታ ጎንደሬ ነኝ እኔ፣ ወላይታ ጎንደሬ። ከእናንተ ጋር ተደመርኩኝ። እውቀት የለህ፣ ሁልህም ተያይዘሃል፣ ሁልህም አሽቃባጭ ነህ። እታች ያላችሁት በተለይ እንደናንተ አሽቃባጭ እጃችሁ እጣታችሁ ይሰበር። ይህ ሌባው እኮ እነ ቤታየው እኮ smart ናቸው። እነሱ እኮ እየነገዱ ነው። እነ ቤታየው፣ እነ ፊታውራሪ፣ እነ ብሪጅስቶን እየነገዱ እኮ ነው። እነ ሀቢባ፣ እነ ማስተር አብነት፣ እነ ፊታውራሪ